ይህ ቪዲዮ የተዘጋጀው በአዲሱ ኪዳን ኢየሱስ ክርስቶስ በኦሪት የተጻፉትን የአመጋገብ ሕግጋትን ሽሯል ወይስ አልሻረም ለሚለው ጥያቄ መልስ ለመስጠት ነው።
7። ወተጋብኡ ኀቤሁ ጸሐፍት ወፈሪሳውያን መጺኦሙ እምኢየሩሳሌም። ጸሐፍት ፈሪሳውያን ከኢየሩሳሌም መጥተው ወደ እሱ ተሰበሰቡ። ወርእይዎሙ ለአርዳኢሁ እንዘ ይበልዑ እክለ ዘእንበለ ይትሐጸቡ እደዊሆሙ። ደቀ መዛሙርቱን እጃቸውን ሳይታጠቡ ሲበሉ አዩአቸው። እስመ ፈሪሳውያንሰ ወኵሎሙ አይሁድ ለእመ በሕቁ ኢተሐጽቡ እደዊሆሙ ኢይበልዑ እክለ። ፈሪሳውያን ግን አይሁድም ሁሉ እጃቸውን በእጅጉ ሳይታጠቡ አይበሉም ነበርና፣ መላልሰው ደም እስኪሰርበው እስኪመለጥ ድረስ ካልታጠቡ አይበሉም። እስመ የዐቅቡ ሥርዓቶሙ ለረበናት፣ የረበናትን ሥርዓት ይጠብቁ ነበርና። ወዘሂ ተሣየጡ እምሥያጥ ኢይበልዑ ለእመ ኢያጥመቅዎ። ከገበያ የተገዛውንም በውሃ ካላጠቡ አይበሉም ነበር። ወባዕደኒ ብዙኃ ሕርመተ ዘይትዐቀቡ፣ ሌላም የሚጠብቁት ብዙ ሥርዓት አለ። ወያጠምቁ ጽዋዓተኒ፣ ጽዋውንም ያጥቡት ነበር። ወቆሳቁሳተ፣ ብርቱን ድስቱን፣ ወጽሕርታተ፣ ማድጋውን፣ ወዐራታተ፣ አልጋውን። ወይቤልዎ ጸሐፍት ወፈሪሳውያን ለምንት ኢየሐውሩ አርዳኢከ በከመ ሠርዑ ረበናት። ጸሐፍት ፈሪሳውያንም ደቀ መዛሙርትህ እንደ ሽማግሎች ሥርዓት ለምን አይሄዱም አሉት። ወዘእንበለ ይትሐጸቡ እደዊሆሙ ይበልዑ እክለ፣ እጃቸውንስ ሳይታጠቡ ለምን እህል ይበላሉ? ወአውሥአ እግዚእ ኢየሱስ ወይቤሎሙ ኦ መደልዋን ሠናየ ተነበየ ኢሳይያስ ላዕሌክሙ እንዘ ይብል ዝ ሕዝብ በከናፍሪሆሙ ያከብሩኒ ወበልቦሙሰ ነዋኀ ይርሕቁ እምኔየ። እናንት ግብዞች፣ እኒህ ሕዝብ በከንፈራቸው ያከብሩኛል፣ እነዚህ ሕዝቦች በከንፈራቸው ያከብሩኛል፣ በልባቸው ግን ፈጽመው ከኔ ይርቃሉ ብሎ ኢሳይያስ እውነት ተናግሮባችኋል። ወከንቶ ያመልኩኒ፣ በከንቱ ያመልኩኛል። እንዘ ይሜህሩ ሥርዓታተ ትእዛዛተ ሰብእ፣ በሰዎች ሥርዓት ትምህርት እያስተማሩ። ወየኀድጉ ትእዛዛተ እግዚአብሔር ወየዐቅቡ ትእዛዘ እጓለ እመሕያው፣ የእግዚአብሔርን ትእዛዝ ትተው የሰውን ሥርዓት ይጠብቁ ነበርና። ጥምቀታተ ጽዋዓት ወቆሳቁሳተ፣ ጽዋውን ብርቱን ድስቱንም ማጠብ፣ ወጽሕርታተ ማድጋውን፣ ወባዕደኒ ብዙኃ ዘይመስሎ ለዝንቱ፣ ሌላውንም ይህን የመሰለውን ሁሉ። ወይቤሎሙ ርቱዕኑ ትዕልዉ ትእዛዘ እግዚአብሔር ከመ ትዕቀቡ ትእዛዘ ርእስክሙ። የራሳችሁን ትእዛዝ ትጠብቁ ዘንድ የእግዚአብሔርን ትእዛዝ ልታፈርሱ ይገባልን? አላቸው። ወሙሴ ይቤለክሙ አክብር አባከ ወእመከ፣ ሙሴ እናትና አባትህን አክብር ብሏችኋል። ወዘአሕሠመ ቃለ ላዕለ አቡሁ ወእሙ ሞተ ለይሙት፣ አባትና እናቱንም የሰደበ ፈጽሞ ይሙት። ወአንትሙሰ ትብልዎ ዘይቤሎ ለአቡሁ፣ እናንተ ግን ለአባቱ የሚመልሰውን ትነግሩታላችሁ። አው ለእሙ ወይም ለእናቱ የሚመልሰውን። ቁርባን ዘረባሕከ እምኔየ ብሂል ከኔ ያገኘኸውን ቁርባን ነው፣ ከኔ ያገኘኸው ቁርባን ነው ማለት ነው። ኢታበውሕዎ ይግበር ምንተኒ ለአቡሁ ወለእሙ፣ ለአባትና ለእናቱ ምን ምን ያደርግ ዘንድ አትፈቅዱለትም።
ወትስዕሩ ቃለ እግዚአብሔር በእንተ ትእዛዝ ዘሠራዕክሙ፣ ለሠራችሁት ሥርዓት የእግዚአብሔርን ትእዛዝ ታፈርሳላችሁ። ወዓዲ ብዙኅ በአምሳለ ዝንቱ ዘትገብሩ፣ ዳግመኛም ሌላም የምትሠሩት ይህን የመሰለ ብዙ አለ አላቸው። ወጸውዖሙ ካዕበ ለሕዝብ ወይቤሎሙ፣ ወጸውዖሙ ካዕበ ለሕዝብ ወይቤሎሙ ስምዑ ኵልክሙ ወለብዉ። ሁለተኛ ሕዝቡን ጠርቶ ስሙ እወቁ አላቸው። አልቦ ዘይበውእ እምአፍአ ውስተ አፉሁ ለሰብእ ዘይክል አርኵሶቶ፣ ከውጭ ወደ ሰው አፍ የሚገባው ሊያረክሰው አይችልም። ዘእንበለ ዳእሙ ዘይወፅእ እምልቡ ለሰብእ ውእቱ ያረክሶ ለሰብእ፣ ከሰው ልብ የሚወጣ እሱ ያረክሰዋል እንጂ። ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው ይስማ። ወበዊኦ ቤተ እምኀበ ሕዝብ ተስእልዎ አርዳኢሁ ዘንተ አምሳለ። ከሕዝቡም ተለይቶ ወደ ቤት በገባ ጊዜ ደቀ መዛሙርቱ ይህን ምሳሌ ጠየቁት። ወይቤሎሙ አንትሙኒ ከመዝኑ ኢትሌብዉ፣ እናንተም እንደዚሁ ገና አላወቃችሁምን? ኢተአምሩኑ ከመ ኵሉ ዘእምአፍአ ይበውእ ውስተ ሰብእ ኢይክል አርኵሶቶ፣ ከውጭ ወደ ሰው ሆድ የሚገባው ሁሉ ሰውን እንዳይጎዳው አታውቁምን? እስመ ኢይበውእ ውስተ ልቡ ዘእንበለ ውስተ ከርሡ ክመ፣ ወደ ሆዱ ብቻ ነው እንጂ ወደ ልቡ አይገባምና። ወጽመ ይትከዐው እንዘ ያነጽሕ ኵሎ መባልዕተ፣ መብሉን ሁሉ ሲያጠራ ቆይቶ አሰሩ ይወጣልና። ወይቤሎሙ ዘይወፅእ እምአፉሁ ለሰብእ ውእቱ ያረክሶ ለሰብእ፣ ከሰው የሚወጣው እሱ ሰውን ይጎዳዋል። እስመ እምውስጠ ልቡ ለሰብእ ይወፅእ ሕሊና እኩይ፣ እስመ እምውስጠ ልቡ ለሰብእ ይወፅእ ኵሉ ሕሊና እኩይ፣ ከሰው ከልቡ ውስጥ ክፉ ሐሳብ ሁሉ ይወጣልና። ዘውእቱ ዝሙት፣ ይህም ዝሙት ነው። ወቀቲል መግደል፣ ወስርቅ መስረቅ፣ ወሐዊረ ብእሲተ ብእሲ ወደ ጎልማሳ ሚስት መሄድ፣ ወትዕግልት ቅሚያ፣ ወእከይ ክፋት፣ ወጉሕሉት ክዳት፣ ወጽልሑት ሽንገላ፣ ወምርዓት መዳራት፣ ወጽርፈት ስድብ፣ ወትዕቢት ትዕቢት፣ ወሕመሜ ዓይን ምቀኝነት፣ ወእበድ ስንፍና። ዝንቱ ኵሉ እከይ ይወፅእ እምውስጥ፣ ይህ ሁሉ ክፉ ነገር ከውስጥ ይወጣል። ወያረክሶ ለሰብእ፣ ሰውንም ያረክሰዋል። ወተንሢኦ እግዚእ ኢየሱስ እምህየ ሖረ ብሔረ ጢሮስ ወሲዶና። ጌታም ከዚያ ተነስቶ ወደ ጢሮስና ወደ ሲዶና ሄደ። ወቦአ ቤተ ወኢፈቀደ ያእምሮ መኑሂ፣ ከቤትም በገባ ጊዜ ማንም ማን ሊያውቀው አልወደደም። ወስሕነ ተከብቶ፣ ነገር ግን አልተሰወረም። ወእምዝ ሰምዐት በእንቲአሁ አሐቲ ብእሲት እንተ ጋኔን እኩይ አኀዛ ለወለታ። ከዚህም በኋላ ልጇን ርኩስ ጋኔን የያዘባት አንዲት ሴት የእሱን ነገር ሰምታ መጣች።
ወቦአት ወሰገደት ሎቱ ታሕተ እገሪሁ፣ ገብታም ከእግሩ በታች ሰገደችለት።
ወእምዝ መጽኡ እምኢየሩሳሌም ጸሐፍት ወፈሪሳውያን ኀበ እግዚእ ኢየሱስ። ዝ ሲናገረው የመጣ ነው። ከዚህ በኋላ ጸሐፍት ፈሪሳውያን ከኢየሩሳሌም ወደ ጌታ መጡ። እንዘ ይብሉ ለምንት ይትዐደዉ አርዳኢከ ሥርዓተ ረበናት ወትእዛዞሙ ለሊቃነ ካህናት። ደቀ መዛሙርትህ የረበናትን ሥርዓት የሊቃነ ካህናትን ትእዛዝ ለምን ይተላለፋሉ? አሉት። እስመ ኢይትሐጸቡ እደዊሆሙ ሶበ ኅብስተ ይበልዑ፣ ሶበ ይበልዑ ኅብስተ፣ እንጀራ በሚበሉበት ጊዜ እጃቸውን አይታጠቡም ነበርና ይላል ጸሐፊው።
ለእመ በሕቁ ኢተሐጽቡ ይላል በማርቆስ። እነሱ መላልሰው ደም እስኪሰርበው እስኪመለጥ ካልታጠቡ አይበሉም ነበርና። ወአውሥአ ወይቤሎሙ ለምንት አንትሙኒ ትትዐደዉ ትእዛዘ እግዚአብሔር በእንተ ሥርዓትክሙ። እናንተስ የእናንተን ሥርዓት ለማጽናት የእግዚአብሔርን ትእዛዝ ለምን ታፈርሳላችሁ? አላቸው። ወእግዚአብሔር ይቤ አክብር አባከ ወእመከ። እግዚአብሔርስ እናት አባትህን አክብር ማለት እርዳ ብሏል። ወዘአሕሠመ ቃለ ላዕለ አቡሁ ወእሙ ሞተ ለይሙት። በአባቱና በእናቱ ክፉ ነገር የሚናገር ማለት አባት እናቱን አልረዳም ያለ ሰው ፈጽሞ ይሙት ብሏል። ወአንትሙሰ ትብልዎ ዘይቤሎ ለአቡሁ ወለእሙ ሀብተ ቁርባን ዘረባሕከ እምኔየ። እናንተ ግን ከኔ ይልቅ ይረባኛል ይጠቅመኛል ያልከው ይርዳህ ያጥባህ። አንድም ዘረባሐከ ዘረባሐከ ዘበቍዐከ ይላል። እኔን ከመውለድህ የተነሳ የበላኸው መሥዋዕት የረባህ የጠቀመህ ነው በለው ትሉታላችሁ። የረባህ የጠቀመህ ነው በለው ትሉታላችሁ። አእሩገ እስራኤል የወለዱት የሚበሉት ያልወለዱት የማይበሉት መሥዋዕት አለና። አእሩገ እስራኤል የወለዱት የሚበሉት ያልወለዱት የማይበሉት መሥዋዕት አለና። አንድም ዘረባሕኩከ ዘበቋዕኩከ ይላል። እኔን ለቤተ እግዚአብሔር ከመስጠትህ የተነሳ እሰጥሃለሁ ያልኩህ ገንዘብ የቤተ እግዚአብሔር ነው በለው ብላችሁ ለአባትና ለእናቱ የሚመልሰውን ምላሽ ትነግሩታላችሁ። ጌታ ሙሴን የግብፃውያንን በኵር አጥፍቼ አውጥቻችኋለሁና በኵሩ ለእኔ ይገባል፣ በኵሩን ለይልኝ አለው። ቢያስቆጥር 202,273 ሆኑ። ሌዋውያንን ቁጠራቸው አለው። 200,000 ሆኑ። በ200,000 በኵር እኒህን ተቀብያለሁ። የ273ቱን ዋጋ አምስት አምስት አቀመት እየተቀበልህ ከቤተ እግዚአብሔር አግባ። ገንዘብ ያለው ገንዘብ እየሰጠ ልጁን ይውሰድ፣ ገንዘብ የሌለው ልጁን ይስጥ ብሎታል። ገንዘብ ያለው ገንዘብ እየሰጠ ልጁን አስቀርቷል። ገንዘብ የሌለው ልጁን ሰጥቷል። የመቶው 500፣ የመቶው 500፣ የመቶው 500፣ የ60ው 300፣ የ10ሩ 50፣ የሦስቱ 15፣ 1,365 ይሆናል። ከዚህ በኋላ አባት እየደከመ ገንዘብ እያለቀበት ልጅ ገንዘብ እያገኘ ይሄዳል። ምንስ ለቤተ እግዚአብሔር ብሰጠው ልጅ አይደለምን? እርዳኝ ልበለው ብሎ ይሄዳል። እንዲህ ብለህ መልስለት ብለው ተንኮል ያስተምሩታልና። ዝ ብሂል ኢያክብር አባሁ ወእሞ፣ እንዲህ ማለት እናት አባቱን አይርዳ ማለት ነው። ወሰዓርክሙ ቃሎ ለእግዚአብሔር በእንተ ሥርዓትክሙ፣ የእናንተን ሥርዓት ለማጽናት የእግዚአብሔርን ትእዛዝ አፈረሳችሁ። ኦ መደልዋን ሠናየ ተነበየ ኢሳይያስ ላዕሌክሙ፣ እናንተ ግብዞች እሙነ ሲል ነው። ኢሳይያስ በእናንተ እውነት ነገርን ተናግሮባችኋል። እንዘ ይብል ዝ ሕዝብ በከናፍሪሆሙ ያከብሩኒ፣ እኒህ ሕዝብ በአፋቸው እናከብርሃለን ይሉኛል፣ ማለት እናምንብሃለን ይሉኛል። ወበልቦሙሰ ነዋኀ ይርሕቁ እምኔየ፣ በልቡናቸው ግን አስረዝመው ይርቃሉ ማለት ሩቅ ብእሲ ይሉኛል። ወከንቶ ያመልኩኒ በሐሰት ያመልኩኛል። እንዘ ይሜህሩ ትምህርተ ሥርዓታተ ሰብእ የሰውን ሥርዓት እያስተማሩ ማለት ሰው ሰራሽ ትምህርት እያስተማሩ። ወጸውዖሙ ለሕዝብ ወይቤሎሙ ስምዑ ወለብዉ ከመ አኮ ዘይበውእ ውስተ አፍ ዘያረኩሶ ለሰብእ። ሕዝቡን ጠርቶ ሰውን የሚጎዳው በአፍ የሚገባው እንዳይደለ ስሙ እወቁ አላቸው። አላ ዘይወፅእ እምውስተ አፍ ውእቱ ያረኩሶ ለሰብእ፣ ካፍ የሚወጣው እሱ ይጎዳዋል እንጂ። ወእምዝ ቀሪቦሙ አርዳኢሁ ይቤልዎ ኢተአምርሁ ከመ ፈሪሳውያን ሰሚዖሙ ቃለከ አንጐርጐሩ። ከዚህ በኋላ ደቀ መዛሙርቱ ቀርበው ፈሪሳውያን ትምህርትህን ሰምተው እንዳዘኑ አታውቅምን? አሉት። እንደዚህማ ከሆነ ጅብም ቀበሮም ቢበሉ አይጎዳማ ብለው ነው። ሐዋርያት በነገሩ እያሉበት ፈሪሳውያንን ጥግ አድርገው ይጠይቁታል። ወአውሥአ ወይቤሎሙ ኵላ ተክል እንተ ኢተከላ አቡየ ሰማያዊ ትሤሮ። ሰማያዊ አባቴ ያልሠራት ሥራ ሁሉ ታልፋለች፣ ትሠሮ ትለፍ አላቸው። ኅድግዎሙ ኅድግዎሙ እስመ ዕውራን እሙንቱ አምህርተ ዕውራን። አምርህት አምህርት ይላል። የዕውራነ አእምሮ መሪዎች መምህሮች ናቸውና ተዋቸው አለ። ዕውር ዕውረ ለእመ መርሐ ክልኤሆሙ ይወድቁ ውስተ ግብ። ዕውር ዕውሩን ቢመራው ሁለቱም ከጉድጓድ ይወድቃሉ። ዕውር ዕውርን ቢከተል ተያይዘው ገደል እንዲሉ። ወአውሥአ ጴጥሮስ ወይቤሎ ንግረነ ዘንተ ምሳሌ። ጴጥሮስ መልሶ ይህን ነገር ተርጉመህ ገልጸህ ንገረን አለው። ሄኖክ ወመጽኡ ኀቤየ ሠለስቱ ምሳሌያት ካለው አንዱን ነገር እንዳለው። ወይቤሎሙ እግዚእ ኢየሱስ ዓዲሁ አንትሙኒ ኢለበውክሙኑ ዘንተ። ጌታም እናንተም ገና ይህን አላወቃችሁምን? አላቸው። ኢተአምሩኑ ከመ ኵሉ ዘይበውእ ውስተ አፍ ውስተ ከርሥ ይትገመር። በአፍ የሚገባው ሁሉ በሆድ እንዲወሰን አታውቁምን? ወጽመ ይትከዐው ጥቂት ቆይቶም እንዲፈስ። ወጽጶ ይትከዐው ይላል በማርቆስ፣ አሰር አሰሩ እንዲፈስ። የበላነውን የጠጣነውን መሬት ባሕርይ ይሸከማል፣ ውሃ ባሕርይ ያረጥባል፣ እሳት ባሕርይ እንደገና ያበስላል። ነፋስ አረቂ አረቂውን ወደ ላይ ይዞ ይወጣል። የሰው አስራው 666 ነው። ስድስቱ ለ60ው፣ 60ው ለ600ው ያቀብላሉ። በዚህ ጊዜ አሰር አሰሩ ቁልቁል ይወርዳልና። ወዘሰ ይወፅእ እምውስተ አፍ እምልብ ይወፅእ። በአፍ የሚወጣው ግን ከልብ ይወጣል። ወውእቱ ያረኩሶ ለሰብእ፣ ይህ ሰውን ይጎዳዋል። ሰውን የሚጎዳው ይህ ነው። እስመ እምውስተ ልብ ይወፅእ ሕሊና እኩይ፣ ከልብ ክፉ አሳብ ይመነጫልና። ዘውእቱ ቀቲል እኩይ ያለውን ይተረትራል። ይኸውም ነፍስ መግደል ነው። ወዝሙት ዝሙት ነው። ስርቅ መስረቅ ነው። ስምዕ በሐሰት በሐሰት መመስከር ነው። ወጽርፈት ስድብ ነው። እሉኬ ዘያረኩስዎ ለሰብእ ሰውን የሚጎዱት እሊህ ናቸው። እሊህ ሰውን ይጎዱታል። ወዘእንበለ ተሐጽቦ እድሰ በሊዕ ኢያረኩሶ ለሰብእ። እጅን ሳይታጠቡ መብላትስ ሰውን አይጎዳውም። በይውም መሬት ተበይውም መሬት ምን ይጎዳል?
ወወፂኦ እግዚእ ኢየሱስ እምህየ ተግሂሰ ውስተ ደወለ ጢሮስ ወሲዶና። ጌታችን ኢየሱስ ክርስቶስ ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አውራጃ ገባ።
እንግዲህ እስካሁን ድረስ ከሰማነው ትምህርት በማቴዎስም ሆነ በማርቆስ በተጻፈው ስለ መብላት እና ጉዳት እንደማናገኝ ነው እንጂ የተማርነው፣ ወይም እህል ሆዳችን ውስጥ ገብቶ በአሲዱ ጠርቶ ወደ ሽንት ቤት ስንሄድ ይወጣል እንጂ ስለ አሳማ መብላት ተፈቅዷል የሚል ትምህርት አይደለም። ወይም በኦሪት ዘሌዋውያን የተጻፈው የእርኩስ ስጋን መብላት ተፈቅዷል የሚልም አይደለም። ለነገሩ ከኢየሱስ ጋር ሐዋርያት በሚበሉበት ሰዓት የሚበሉት የነበረው ስጋ ሳይሆን ዳቦ ነበር፣ ወይም እንጀራ ወይም ህብስት ተብሎ በተጻፈው ነው እንጂ ሌላ ነገር ከእርኩስ ስጋ ጋር ምንም ግንኙነት የለውም። ጴንጤዎችና ሮማን ካቶሊኮች ግን እነዚህን ጥቅሶች ይዘው አዎ ተፈቅዷል፣ አሁን አሳማ መብላት እንችላለን ብለው ደምድመውታል። ይሄም ስህተት እንደሆነ አሁን ያወቅን ይመስለኛል።